አንተ ግን ምን ኳሱን የጠለዝከው?
እኔ እኮ ጎል ላገባ ብዬ ነው።
ጠንቋይ እየጫልቱ ቤት ትቀጥቷል እንዴ?
እንደምንም ብለንማ ማውጣት አለብን።
እንዴ ብለን ነው የምናወጣው? አንድ ሀሳብ መጣልኝ።
ምን?
በጣራ ምናምን ገብተን እጇ ምናምን ስርስር አድርገን እግሯ ምናምን አስረን ከወንበር ጋር ምናምን አስረናት ለምን እንትን አንልም? ኳሱን አናወጣው። አንተ ግባ።
እሺ አንተ በቃ እንጣል።
እኔ አልገባም። አንተ አንደኛ ነህ።
ልዩ። ሰጠች ሰጠች።
አዎ። ምን አለች? ግራ እጄን አየችና የዋህነትን አይታ የምትመጣ ልጅ አለች። ኧረ እባክህ ዝም ብላ ነው አውቃ ነው።
ኧረ የሆነ ነገር አድርጋብህ ይሆናል።
ና ታጠብ። በቃ ለራስህ ብለህ እንደ ሸባ ከሚሆንና ከምትታጠብ ብለን ነው እኛ።
እሺ እጅህን በደንብ እሸው። እኔ ሳድግ እንደተካበ ዘውዴ በረኛ መሆን ነው የምፈልገው።
እኔ ደግሞ እንደ መንግስቱ ወርቁ አጥቂ መሆን ነው የምፈልገው። እኔ ምናምን ማድግ ምናምን አይመስለኝም ነው።
ሰኞ፣ ማክሰኞ፣ ከሮብ፣ ከሐሙስ፣ ከዓርብም ከቅዳሜ ከሁሉም ቀናት እኛን ደስ የሚለን እሁድ ሌሊት። አሃ ኤሄ አሃ አሃ ኤሄ አሃ። ሰኞ፣ ማክሰኞ፣ ከሮብ፣ ከሐሙስ፣ ከዓርብም ከቅዳሜ ከሁሉም ቀናት እኛን ደስ የሚለን እሁድ ሌሊት። አሃ ኤሄ አሃ አሃ ኤሄ አሃ።
ከልጅነቴ ጀምሮ ሰዎች በእኔ የሚጨክን አንጀት ኖሯቸው አያውቅም። እኔም በሰዎች ጨክኜ አላውቅም። ይመስለኛል እድለኛ ሳልሆን አልቀርም። ሳምንቱ በአስቂኝ፣ በአናዳጅ እንዲሁም በሚያስገርሙ ገጠመኞች የተሞላ ነበር። ከአከራዬ እስከ አብሮ አደጎቼ፣ ከወደድኳት ልጅ ወንድም እስከ አለቃዬ ገጠመኞቼ የማይታመኑ ነበሩ። ለምን ከሚብሱ አልጀምርላችሁ?
በዚህ ነኝ። በቃ እዚህ ጋር ወረደ።
እሺ፣ እኛ በዚህ ምናምን ምናምን።
ይቅርታ።
አንተ አይመጣም እንዴ?
እግዚአብሔር ይስጥልኝ ነፍሴ። Thank you በጣም እግዚአብሔር ይስጥልኝ። ደህና አደሩ ጋሽ አየለ። እርስዎ መሆኑን አላወኩም።
ደህና አደሩ ጋሽ አየለ።
ጋሽ አየለ ይባላሉ። አከራዬ ናቸው። እኔን መቀስቀስ ስራቸው አድርገውታል።
ጭራሽ 4 ቀን ክራይ ሳትከፍል መብራት እያበራ ማደር ጀመርክ።
መጽሐፍ እያነበብኩ እንቅልፍ ይዞኝ ሄዶ ነው።
ፉ የዘንድሮ ጋዜጠኛ ከመቼ ወዲህ ነው ማንበብ የጀመረው? መጠየቅ እንጂ።
ያው ያነቡም አሉ ማያነቡም አሉ።
ብሬን ታመጣለህ? ብሬን አምጣ።
የ3 ወር በአንዴ ደሞዝ እንደተቀበልኩ በአንዴ ነው የምከፍለው ጋሽ አየለ።
ብሬን ነው የምፈልገው።
በአንዴ እከፍላለሁ ጋሽ አየለ። ደህና ዋሉ።
ትሰማለህ?
ምን አሉ?
ኧረ አይደለም፣ እሱን ነው።
ጋሽ አየለ ቀስቅሰውኝ ማረፈ። የሚገርም ነው።
በላቸው ይባላል። ሊያገባ ወስኗል። ግን አሁንም ሚስት እያፈላለገ ነው።
መታወቂያ።
መንጃ ፈቃድ ማለት ነው።
አዎ።
አስቸኳይ ነገር ገጥሞኝ ነው ያወራሁት እንጂ እኮ እኔ።
ህግ ጥሰሽ መጥፎ ቦታ ገባሽ።
የት?
አይኔ ውስጥ።
ማውጣት አይቻልም?
አልተካሰስም።
ማለት?
መንግስት ሳይሆን እኔ ከቀጣሁሽ።
ስንት ልቀጣ?
እኔ እኮ ግራ የሚገባኝ ነገር ለምንድን ነው መንጃ ፈቃድ ላይ ስልክ ቁጥር የማይጽፉት? ቢጠፋ እንዴት ሆኖ ይገኛል?
ስንት ልቀጣ?
ብሩን ታዩና እራት ጋብዥ።
የቀለድክ ነው?
ከምሬ ነው። መሲሞች ተመችተሽ ነው።
ሻይ በዳቦ ይሆንልህ? ይመቻል።
እሱም አሰልችቶኛል።
ታዲያ ምን ይሆንልህ?
ቢገኝማ ገንፎ ነገር።
ክፈተው። እሷ ልጅ ስለያዘች እሷን አስገባት።
ስለመብርሃን ስለመቤት ያላችሁን እርዱኝ፣ ልጄን አሞብኝ ነው። ስለመብርሃን ስለመቤቴ ልጄን አሞብኝ ነው። ኑሮ መወደዱ 100 ብር አራት ስሙኒ መሆኑን አልሰማህም?
አበሳጨች።
በስሱ።
ሁሉ ጊዜ ግን እንደዚህ ነው።
ያው እንደዚህ ነኝ።
እንትን አይደለም ማለቴ ታክሲ አይገኝም።
አዎ እዛ ጋር ይሻላል።
So why don't we go there?
ከኔ ጋር ነው እንችላለን። እዚህ ጋር ይሻላል።
ስልክ ይደውላል።
1 ብር ነበር ዝርዝሩ።
0911 እሺ 61
03።
ፍቅር በልና save አድርገው። ያደከምኩበት ራት ጋብዛለሁ።
እኔም በእምነት እባላለሁ። የደከምኩበት ራት እበላለሁ።
ሁለት ሰው አይችልም።
ሁለት ሰው አይችልም። በቃ ይች እኔ አገኘዋለሁ።
እሺ።
ፍቅር ነው ስሟ። ከውጭ መጥታ የመንግስት ሐኪም ቤት በነፃ እያገለገለች ነው። በዛ ላይ ጣቴን መቀርጠፌን አስረስታኛለች። በልጅነቴ ጠንቋዩ ጫልቱ ያሉኝ ልጅ እቺ ትሆን እንዴ?
እንዳትረሳ ቅዳሜ ነው የምሄደው።
በድሉ ይባላል። 2 ዲግሪ አለው። ግን አሁንም ስራ እያፈላለገ ነው።
ሞባይሌ ጠፋ። የፍቅርም ቁጥር አብሮ ጠፋ ማለት ነው። ጥፍሬን ሊያመኝ ነው። ቀኔ ተበላሸ ማለት ነው።
ጸጉራችሁን እያንጨበረራችሁ ስህተት መስራት ነው እንዲህ ስራችሁ?
አቶ ደርጉ ይባላሉ። እንደ አብዛኛውን የኛ ሀገር ባለስልጣን ስልጣናቸውን በአግባቡ ነው የሚጠቀሙት።
ስማ፣ በመስኖ ስለሚለማው አካባቢ ፕሮግራም ስራ ትባላለህ። መስኖ ቦታ ላይ ኳስ ስለሚጫወቱ ልጆች ሰርተህ ትመጣለህ። ጉድ እኮ ነህ፣ ጉድ እኮ ነህ። አሁን ደግሞ ምን ሰርተህ ነው የመጣኸው?
አዲስ አበባ ውስጥ ስላለው እንቅስቃሴ ነው።
እንቅስቃሴ እንዴ? ሰዎች ፊት የሚቀርብ ነው ወይስ እንደለመድከው ልማቱን የሚያደናቅፍ ነገር ነው የሰራኸው? ኧረ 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 ልትቀመጥ ወንበር በስንት መከራ እንደሚገኝ አታውቅም። መከራና ስቃይ ስላለው እኮ ነው የተቀመጠ ለመነሳት የሚፈራው።
የመጨረሻ ማስጠንቀቂያ የሰጡኝ እሳቸውን በተሳተፉበት ዘገባ ነው። ፊልሞችን አላግባብ አስተዋውቀሃል በሚል።
ለጎድ ከአስሞ 11ኛ ሰዓት ላይ ነው ያለነው።
ሲጀምር እግር ኳስ ኢትዮጵያ ውስጥ ቀይ ስህተት ነው።
አትሳቅ፣ አትጎልፍጥ፣ አያስቅም እኮ ይሄ። ፎጫሪ ሞች ለመጨረሻ ደወል ደወለ አልደወለም ጊዜ ለኩለ።
ለወጣቱ የሚያስፈልገው እግር ኳስ ሳይሆን ፍቅርና ዳንስ ነው። ያኔ አገሪቷ ላይ ትንሣኤ ታያለህ። በእርግጥ እርግዝናም እንደዛው።
አልወዛም እንዴ ኳስ ለማሳደግ ሁሉ አመት መታገል? አጋዚ ኦፕሬሽን ለራሱ እኮ 15 ደቂቃ ኦፕሬሽን ነው።
የባህር በር ይመስል ለእግር ኳስ እንዲህ መንገብገብ ምንድን ነው? ያውም የእሳት ቀለበት ውስጥ ላለ እግር ኳስ፣ ያውም እቶን ውስጥ ላለ እግር ኳስ።
ምን ፊደል አዳኝ ይመስል ቃላት ታስደጋግመኛለህ? ጠንቋይ ነኝ እንዴ? ኳሱ የሚያድገው ሲነፋ ነው።
ደግሞ ለምንድን ነው ርዕሱን ልማትና ጥፋት ያልከው? የሚመጡት ሰዎች ልማት እንጂ ጥፋት አይወዱም አላልኩም? ልማቱ ይሁን፣ ጥፋቱ ግን እናጠፋዋለን። ከበላይ ያሉት ሰዎች ወንበር ስለሚወዱ ለመቀመጥ እንዳታስብ፣ እንዲች ብለህ እንዳታስብ፣ በጭራሽ በአይምሮህ እንዳይመጣብህ፣ ይቺን ታክል እንዳታስብ።
ከተማውም እድገቱን ህዝቡን መርመስመሱን ቀጥሏል። ሜዳዎቹም ለኮንዶሚኒየሞቹ መገበራቸውን እንደዛው።
ከ2003 ዓመተ ምህረት ወዲህ እንኳን ከ16,000 በላይ የጋራ የመኖሪያ ቤቶች በከተማችን ላይ ተገንብተዋል። ከዚህም ከ75% በላይ የሚሆነውን ቦታ የሚይዘው ሜዳዎቻችን ናቸው። ህፃናቱ ደግሞ የት እንጫወት እያሉ ይገኛሉ።
ለዝርዝሩ በእምነት ንጉሴ ከአዲስ አበባ።
ምን ትጠብቃለህ? የምን ነው? ተባረሃል።
አባው ተጣልተናል እንዴ?
አልተጣላንም። አላየውም ማለት አላስተዋልኩም።
አሁንስ?
አይቻለሁ።
ስማ፣ የታክሲ ሾፌሮች ቀላል ጠግበዋል እንዴ? ትራፊክ ጠቅላላ ሱሴ ነው የሚመስላቸው ታውቃለህ።
በሱስ እንኳን አትታማም። ትንሽ ሴት አውል ነህ እንጂ በእርግጥ እነሱም ይወደዋል።
ደግሞ ብታይ ዛሬ ስፈልግ ስፈልግ ስልክ ጥሪ አይቀበልም፣ በድሉ ጋር ስደውል ደግሞ ከነጋ አላየሁትም አለ።
አዎ ቅድም ታክሲ ስሳፈር ሞባይሌን ሌባ ወሰደብኝ።
ውይ አይ ሌባ፣ ያንተንም ስልክ ስልክ ብሎ ይሰርቃሉ።
ከስራ ስለተባረርኩ ልተኛ ይልቅ
አንተን ምን አርግ ብለው አባረሩ?
ይልቅ ለምንድን ነው የፈለከኝ? ስለ ቤት ኪራይ ከሆነ ራሳቸው ነግረውኛል።
ስለ ቤት ኪራይ እኔ ምን አገባኝ? በምኔ girlfriend ኤ እኮ አረገዘች።
Girlfriend ያለችው ውጭ አይደል? እንዴት አድርገህ ነው የምታስረግዛት?
ምን እሷማ ሚስቴ ናት እኮ። እዚህ የምትመጣ አልፎ አልፎ ፀጉሯን እንኳ በአጭር የምትቆረጥ ለካ አላስተዋወኩህም። እሷ እኮ አረገዘች። በእናትህ
እና
ነገ ጽንሱን ለማስወረድ ቀጠሮ ይዘን አለቃዬ ደውሎ ነገ ግምገማ አለ አይለኝም እና ቀኑን ሙሉ እዛ ነች። ደግሞ ትንሽ ጽንሷ ከገፋ አሁን ሴቶች ትንሽ ሰበብ ነው የሚፈልጉት። እወልደዋለሁ ብትለኝስ እናንተ ሄደህ እንድታስወርድልኝ ነበር።
አንድ ልጅ ማሳደግ ይከብዳል እንዴ? ትውለደው።
ተው እንጂ ቀለብ የሚቆርጥ አይመስልም እንዴ? ትውለደው ይላል።
አሁን ስንት ቀን ነው?
እኔ እንጃ አንድ ወር ከ20 ቀን ምናምን።
አንድ ወር ከ20 ቀን ነፍስ አውቋል ማለት እኮ ነው። ደግሞ ማስወረድ በሁሉም ሃይማኖቶች ኃጢአት ነው።
ምን አገባ? እልቅ ቅሪላ ቅሪላን የምትለውን ተውና እኛ መስሪያ ቤት ማስታወቂያ ወጥቶልሃል። ሂድና አመልክት፣ ገንዘብ ትስቃል።
እናንተ መስሪያ ቤት ለመግባት ፖሊስ መሆን ያለብኝ መሰለኝ። በዛ ላይ ደሞዙ ከ500 ብር ይበልጣል እንዴ?
ቲፑስ እንዴ ከ5,000 ይበልጣል እኮ። እናንተ ብቻ ናችሁ እንዴ ከታዋቂ ሰዎች ጋር የምትገናኙ? ስማ፣ በእኛ ስራ ውስጥ እኮ ከታዋቂ ሰዎች ጋር ብትል፣ ከባለስልጣናት ብትል፣ ከአርቲስቶች ጋር ብትል በቀን የምንገናኙ። ከፈለኩ ገትረዋለሁ፣ ከፈለኩ አሳልፈዋለሁ፣ የተበተብኝን ደግሞ ጣቢያ ልከዋለሁ። በቀን እልቅ ትሄድልኛለህ አትሄድልኝም? ነገ
እሺ እንዳልክ።
በምኔ እክሳለሁ እክሳለሁ።
በቃ ማታ ኳስ ማየታችንም አይቀርም እኮ። እንዴ ስማ፣ እንለበልባቸዋለን ዛሬ። ስራ ላይ ነኝ። ቆይ እሺ እሺ፣ በቃ እደውላለሁ እደውላለሁ። እንዴት ነሽ?
እኔ ደህና ነኝ፣ እግዚአብሔር ይመስገን።
ማን አንቺን አለ? እንዴት ነሽ? አንቺ ሀገር እንዴት ነሽ? ምንድን ነው?
ለእሑድ ቀጠሮ መቀበል ጀምር።
ምን ነሽ? አንድ ቀን እኮ ልረፍበት እንጂ ምን ወረፋ በዛ እንዴ?
አዎ ዶክተር፣ ሴቶቹ ብዙ ናቸው።
ግማሹን ሸኝና ዋጋውን እጥፍ አድርጊ።
ዶክተር አጥፌዋለሁ።
እጠፊዋ እንደገና። አሃ አንቺ የማን ጠበቃ ነሽ? የድርጅቱ ነሽ የሴቶቹ? ምን እየሆንሽ ነው? ስሚ፣ ደንበኛ ይቀንሳል ብለሽ ሰግተሽ ከሆነ አትስጊ። ሴቶቹ ለማስወረድ እንጂ ለመውለድ አይደለም ያረግዙት።
ይኸውልሽ የኔ እመቤት፣ የኔ በቅድሙ ሂሳብ ነው። እሺ።
ኧረ እንዴት ነሽ?
አቤት፣ ምን ልታዘዝ?
ልናስወርድ ነበር።
ልናስወርድ? ሁለታችሁ ናቸው?
አይ እሷ።
የሺ ትባላለች። የኮራባቸው ረዳት ነች። ስራዋ ሰው መለየት ነው።
አንተ የስፖርት ጋዜጠኛ ነህ አይደል? ቀጠሮ ከ15 ቀን በኋላ።
አሁን መቼ?
አይችልም፣ ወረፋ ብዙ ነው።
እባክሽ ተባበሪ።
እና እንሂድ። ለምን ትለማመጣ?
ቆይ እስኪ ዶክተር ስፖርት ስለሚወድ ካወቀ ሊያስቀድም ይችላል።
በጣም እግዚአብሔር ይስጥልኝ። Thank you።
አንተ ከሆንክ የምትጋብዘኝ የፈለግከው ቦታ መሄድ እንችላለን።
እኔ እንኳን ብጋብዝሽም ያው ሻይ በዳቦ ነው። ከዛ ያልፍ።
ይሁን፣ እንደውም ከበላ ቆይቻለሁ።
ቆስቁሽዋ ታዲያ።
እና ዶክተር ኩራባቸው
ኮራባቸው ይባላል። ስራው ጽንስ ማቋረጥ ነው።
ኩራባቸው አይደለም ስሙ፣ ኩራባቸው ሲሆን ወደፊት ሲያልፍልህ ምናምን ኩራባቸው ማለት ነው። የኔ ስም ኮራባቸው ነው። ኮራባቸው ኮራባቸው ሲሆን already ኮርቷል ማለት ነው። አገኘህ? Yeah እንደዛ ነው። እሺ ምን ልርዳ?
እና ዶክተር ኮራባቸው ሴት ልጅ ሀሳቧን ለመቀየር ትንሽ ነገር ይበቃታል። በዛ ላይ እኔ አንድ ተራ ጋዜጠኛ ነኝ። ዛሬ ራሱ ያለ ፍቃድ ነው የቀረሁት።
Yeah, አንተ የስፖርት ጋዜጠኛ ሆነህ አይደል? Yeah, ይሄ ለዝርዝሩ ምናምን ሲባል የምትቀርበው እ? Yeah። እኔ ቴሌቪዥንም ላይ ሳይ ታሳዝነኝ ነበር። እንዲህ ምስኪን ነገር ነው። በአካል ደግሞ ይብስብሃል ልጄ። እ? እዛ ቲቪ ፊት ከማቅረባችሁ በፊት ቅባት ምናምን ይቀባባችኋል እንዴ? ኧረ ካሜራው ነው ማለት ነው። እ? Yeah, አስታወስኩ። የሺ ካርድ አውጭለት፣ ቅድሚያ ይግባ። እ? እኔ የምልህ ቆይ ለምንድን ነው ግን የማንቸስተርን ወሬ ስታወሩ ቀዝቀዝ የምትሉት? እ? የአርሰናል ቲፎዞ ናችሁ አይደል?
አይደለም።
እሱን ተወው። ስለ ቬንገር ስታወሩ እኮ ስለ አባታችሁ የምታወሩ እኮ ነው የምትመስሉት። ማን ነበር ስምህን ያልከኝ?
በእምነት።
ለዝርዝሩ በእምነት እ? ፈጠን አድርጊ።
ወተት አለ?
ቦላቸው ልኮንደምስ በልዬ
አልኩኝ። ወጣኝ።
ዛሬ ምን ነካ? ወተት ትላለህ፣ ኮንዶም ትወስዳለህ። ዳቦ ትላለህ፣ ኮንዶም ትወስዳለህ። ሸቅጠል ትላለህ፣ ኮንዶም ትወስዳለህ። ምን ላድርግ ቦልዬ? ምን ነው ዛሬ ቡና አረጉብህ እንዴ? ቦልዬ
እሺ አምጣው በቃ።
ላልኩት ነገር ሞሽ ቀረ።
ሰውየው አለ ወይ? ሰውየው አለ ወይ?
ወንድ ነው እንዴ?
እየዘፈንኩ አልመስልም እንዴ?
እየጠየከኝ አይደል እንዴ? ሰውየው አለ ወይ?
እየዘፈንኩ ነው። ሰውየው አለ ወይ? ሰውየው አለ ወይ?
አንተ በእምነት ማለት እሱ ነው።
መሰረት ትባላለች። አዲሷ የበላቸው ባለቤት ነች።
እናቷ ወቃት ባለቤት ነች፣ መሰረት ትባላለች።
እንዴት ነሽ?
ሰላም ነው።
ዛሬ ራት ተጋብዘናል።
እንዴት ነው የሄድክበት ቀን?
አዎ ስራ ፍለጋ እንደሄድክ ነግሬያት ነው።
አዎ ቀንቶኛል።
እንኳን ደስ አለህ። እንዴ ታዲያ ይሄን የመሰለ ዜና አትናገርም እንዴ አንተ? ይሄን የመሰለ ዜና እንዴ! ዛሬ አለምሽን ነው ማሳይሽ።
እኔ ደክሞኛል፣ ባርፍ ነው የሚሻለኝ።
እንዴ እራት ልጋብዛችሁ እያለች ደክሞኛል ምናምን ትላለህ። ይሄ በድሉ ምናምኑን አጋባብኝ። በድሉም ተጋብዟል፣ እየጠበቀ ነው።
The boss. Shit on fire right here. Rihanna, you sounding wonderful, baby. Yeah. Keeping the rap on deck.
ስማ፣ የጫልቱ ያሉን ልጅ አትመስልም።
እኔ እንደዚህ አይነት ቀልድ አይመቸኝም።
ኮንዶም ስንት ነው?
30 ብር። 30 ብር ሰማ።
ከእሷ ጋር ነው እንደምታድረው?
ለእኔ ማስቲካ ግዛልኝ።
እናንተ ምን እየገዛችሁ ነው?
ለእሱ ኮንዶምና ሲጋራ፣ ለእኔ ማስቲካ።
ስማ እንጂ አባው በምንም አይነት ታምር መጠጥ የሚባል ነገር መቅመስ የለበትም።
አይ እሱ
ካለበለዚያ ቺኬን አግኝቻት ነበር ስልኳ ስለጠፋብኝ ነው ምናምን ምናምን እያለ ምሽታችንን በሮሮና በብሶት ነው የሚያደፈርሰው።
ነገሩ ገና አንድ ቢራ ሲጠጣ ድራሹ ነው የሚጠፋው።
እኮ።
ምንድን ነው ይሄ?
ምንድን ነው ይሄ? ዲግሪ ነው።
ዲግሪ የሌለው አለን። እዚህ መተህ ስራ ልትፈልግ ነው? ግን አስቀምጥ ወደዛ።
ይቀመጣላ። ምን እዚህ እንዲህ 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 አሁን ከዚህ ጋር የሚያድር ምናምን ምናምን ሰው አለ። እስኪ ተመልከቷት። ይቺ ምን ትመስላለች? እውነቴን እኮ ነው፣ ምን ያስቃችኋል? እንዴት ነው እዚህ ምናምን ምናምን የመጣሽው እንዴ?
ራሱ ነው ያመጣኝ። ምን ትቆጣለህ?
ደግሞ ይሄ ምንድን ነው?
ያስታወቀው።
ማኔ? እና ዝም ብለሽ ምናምን ምናምን ታየዋለሽ እንዴ?
ላፈርፍርልህ ገረድ መሰልኩ።
ምን ነው አንቺ እንዴ? ደግሞ ሸሚዜን ምናምን ለብሰሽ ምናምን ተኛለሽ እንዴ?
በግዳ እንዴ ራሴ ያለበስከኝ ላውልቅ።
አርጊው አርጊው አርጊው። ቆይ በጣም ሰክረን ምናምን ምናምን ነበር እንዴ?
ሰው ሁሉ ልትገድል ነበር።
ሰው ልትገል? እንዴት ነው ሰው ልገል ምናምን ምናምን የነበረው?
So many ways to love ya. Maybe I can break you down. There's so many ways to love ya. Got me like, oh my God, I'm so in love. I found you finally. You make me wanna say, oh, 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 oh.
በእናታችሁ በእናታችሁ ስሙ፣ እዚህ ቤት ውስጥ chick ማለት ምናምን እሷ ነች። እውነቴን ነው። ምን ያስቃችኋል? ድሮም ምድረ ፋራ ሰብስቤ ያንቺ ደግሞ ይገርማል። አንድ አለሽኝ ስልሽ ከእነሱ ጋር ተቀላቅለሽ
ይልቅ ይህችን ፈረንጅ ለምን አትሞክራት?
ቺካ አለችኝ።
የት አለች?
ማለት ስልኬ ስለጠፋና ቅዳሜ ስለምትሄድ እንጂ አግኝቻታለሁ።
ይሄን ምናምን ምናምንም አስታውሳለሁ።
ታሪቱን ነው የረሳኸው?
ጸቡ ምናምን ምናምን እንዴት እንደተጀመረ ምናምን።
በእኔ ነዋ።
በእኔ ማለት?
እኔ እናንተ እየደነስን ባሌ መጣ።
የማን ባል?
የኔ።
ስማ በድሉ ዘመድ አለው እንዴ?
ምን ዘመድ አለው ይሄ ነጠላ? ይሄኔ ችኩል ለብሶበት ይሆናል።
ኧረ አይመስለኝም፣ እየተጨቃጨቁ ነው።
ስሚ አንቺ ምን እያደረግሽ ነው?
ይኸውልህ እዚህ የምታያቸው በሙሉ አሜሪካን ሄዱ። እኔና እሷ ደግሞ ቪዛ እየመታንላት እያየ ትጠይቃለህ እንዴ?
አንተን ማን ጠየቀ? ህፃን።
ህፃን አንተ።
እንዴ ታዲያ እንዴት ነው ሰው ልገል ምናምን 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 የነበረው?
በጩኸት ነው። እሪ እኮ ነው ያልከው።
አይ የጮኩት እኮ ፈርቼ ምናምን ምናምን አይደለም። የተከለከለ ቦታ ጭምቅ አድርጎ ስለያዘኝ ነው። ከዛ በኋላ ግን እንዴት ነው ቀጠቀጥኩት ምናምን አይደል? ወገርኩት ምናምን አይደል?
የለም ራስህን ሳትክ።
ታዲያ እንዴት እዚህ ምናምን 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 ልመጣ ቻለ?
ሆስፒታል እንውሰደው።
አይደለም፣ ሆስፒታል አይደለም፣ ሆስፒታል ምናምን አይደለም፣ ሆቴል ሆቴል አይሻልም?
ከዛ እዚህ መጣ።
ቆይ ቆይ፣ ያልጋውን ምናምን ምናምን ማን የከፈለው እንዴ?
እኔ ነኝ።
No no፣ በፍጹም አንቺማ መክፈል ምናምን ምናምን የለብሽም።
እቃውንማ ተከፍሏል። በዛ ላይ በእኔ እናንተ መሀል ገንዘብ ምናምን መነሳት አለበት።
ገንዘብ ምናምን ለምንድነው መነሳት ምናምን ምናምን የሌለበት? ትናንትና ተዋውቀን እንደዛማ ምናምን ከሆነ ቁርስ ምናምን ምናምን ጋብዥኛ።
ቤባ አንቺስ ምንድን ነው የምትይው?
ውሸታም ሰው።
የዘመኑ ችኮች በሙሉ ውሸት ነው የምትጠሩት። ታዲያ ለምንድን ነው ሀብታም የምትወዱት? ጣትን ዛሬውኑ ታዩሽ። እኔ ጋር አንድ 700 ብር አለ ላካፍል።
7 ብር አለኝ፣ ለጤና ጣቢያ ይበቃኛል።
አታስነጥሽዋ፣ አይቀጣኝም ብለሽ ነው እንዴ?
ሁለት ቁጥር፣ ሁለት ቁጥር።
ግቡ ብያለሁ።
በስማ ቀኔ ተስተካከለ። ሕክምናም አያስፈልገኝም።
ደህና ዋልክ ልጄ?
ደህና እግዚአብሔር ይመስገን።
ክብሩ ይስፋ ለመድኃኔዓለም። ምን አጠፋ?
አይ ምንም አላጠፉም አባ፣ ይፍቱ ልሎት ብዬ ነው።
ምን ነው ልጄ፣ ይሄን ያህል ቤተክርስቲያኑ ሩቅ ሆኖ ነው? ለምን አትመጣም?
ያው እሱ እዚህ ያለንበት እየመጣ አይደል? አሎ፣ አቤት። ቆይ ለምን ትበጠብጠኛለህ? እኔ ንስሐ ልገባ ስዘጋጅ።
እኔ ጠበል ልረጭ መሄዴ ነው።
ልጅቷን እኮ አገኟት። ከቅድሙ ብር እኮ እንድታካፍለኝ ነበር።
አሁን ሩቅ ቦታ ነው ያለሁት። በዛ ላይ ስራ ላይ ነው። ወይም ለበድሉ ደውልለትና ከሱ ውሰድ።
የበድሉ እኮ ስልኩ አይሰራ። በቃ ላገኛትና ወይ ትመጣለህ፣ አብረን ውለን እንጠብቅህ።
Wow, I love this song.
እኔም በጣም ነው የምወደው።
ደስ ይላል።
አሪፍ ዘፈን። የግድ ቅዳሜ ነው መሄድ ያለብሽ?
ለምን ስለሌላ ነገር አናወራም?
ምንድን ነው የምትይው?
ውሸት፣ ውሸታም ሰው በጣም ነው የምጠላው። ችግር አለ እንዴ? በጣም ተጨናንቀሃል።
በላቸው እመጣለሁ ብሎኝ ነበር።
የሆነ ነገርማ በጣም እያሳሰበ ነው። ምንድን ነው የምታስበው?
ሁለት ነገር።
አንደኛው?
አንደኛው እዚህ ከኔ ጋር መሆንሽን አላመንኩም።
ሁለተኛው?
ሁለተኛው ምንም አልያዝኩም።
ምን?
እዚህ የሚከፈል ገንዘብ አልያዝኩም።
ታዲያ ምን ችግር አለ? እኔ ጋባዥ ሆናለሁ።
ሌላ ምን አማራጭ አለ?
Hi bro።
አንቺ እንደወጣች መቅረት ጀመርሽ ማለት ነው። ስሚ፣ ለማንኛውም ሰውዬሽ ዳያስፖራ ሊሆን ስለሚችል እዛ ሄደሽ እንድታፈላልጊው ለቅዳሜ ትኬት ቆርጬልሻለሁ።
አሁን ያስመሻኝ ማን ሆነና?
አገኘሁት እንዳትዪ። የአዲስ አበባ ሕዝብ 4 ሚሊዮን አልፏል ያሉት ውሸታቸውን ነው። እንዴት ከ4 ሚሊዮን ሰው ውስጥ አንድ ሰውዬ ተፈልጎ ይገኛል?
ኮከብ ነው። ይልቅ አሁን ዜና አታቃጥልብኝ።
ለመሆኑ የት ናችሁ? እንዲህ ልብሽን ያጠፋውን ሰውዬማ ማግኘት እፈልጋለሁ።
No no no፣ እሱን አስፈቅጄው ሌላ ቀን።
አንቺ ፍቀጅ እንጂ እሱ ችግር የለውም። አንቺን ያገኘው አነሰው እንዴ?
አይሆንም አልኩ አይሆንም ነው በቃ። ባይሆን በኋላ ደውልልህና ያለውበት ሁኔታ እነግርሃለሁ። እሺ።
ስማ አይደል ይመቱት ምናምን ይሆን እንዴ?
እባክህ ተው። ያለነው እኮ 21ኛው ክፍለ ዘመን ላይ በቃ አይጣላም፣ እሱም አይጠረጥርም፣ እኛም አንናገርም፣ ተገላገልን በቃ።
ስማ ጫፉን ምናምን እንኩት ብቻ ሄደን ቀውጥ ምናምን ነው የምናደርገው። እሺ
እናትህ አንተ ደግሞ የምናምን እንቶኛ
መቼ ነው ደግሞ ምናምን ያልኩት?
ይኸው አሁን እያልክ አይደል?
እባክህ አንተ ደግሞ ምናምን አለ እያልክ ሌላ ችግር ምናምን አትፍጠር።
ምናምን።
በምኔ brother ሊያገኘው ፈልጓል። አሁን ራሱ ካልመጣው ሲለኝ ተጨቃጭቄ ነው ያስቀረሁት።
ታዲያ ምን ችግር አለ? ለምን አይመጣም?
አዎ ብቻችንን መሆናችን ተስማምቶኛል።
ወንድምሽ እዚህ ነው የሚኖረው?
ኮራባቸው ይባላል። ዶክተር ነው። ፒያሳ አራዳ ህንጻ አለፍ ብሎ ትንሽ የክሊኒክ አለችው።
ምን አይነት ልጅ ነው?
ወፍራም፣ አይኑ ትላልቅ።
የቱ ጋር ነው ያልሽ?
ፒያሳ አራዳ ህንጻን ታውቀዋለህ?
አዎ።
ከሱ አለፍ ስትል ትንሽ የክሊኒክ አለች።
ወፍራም፣ አይኑ ትልልቅ።
አይኑ ትላልቅ። አዎ።
ወንድሟ እሱ ከሆነ መጣላታችን ግልጽና ግልጽ ነው። ስለዚህ እውነቱን መናገር አለብኝ። አለበለዚያ ቀኔ ተበላሸ ማለት ነው። መጣሁ። Hello በሌ፣ ለእኔ እኮ ወንድሟን ያስወረደልኝ።
እንዴ አንተም አርግዘህ ነበር እንዴ?
ለምን ትቀልዳለህ? ትላንት የአንተን girlfriend
እንዴት አወቅ?
ወፍራም አይኑ ትልልቅ ምናምን ብላ ነው የሳለችልኝ።
ኢትዮጵያ ውስጥ ያለ ሀብታምና ዶክተር በሙሉ እኮ ወፍራምና አይኑ ትልልቅ ነው። እሱ መሆኑን እንዴት እርግጠኛ ሆንክ?
አራዳ ህንጻ አጠገብ ሌላ ክሊኒክ የለም።
Anyway እሱ ቢሆን ምን ችግር አለ?
እኔ ዋሽቻለሁ። የእኔ ሚስት ናች ብዬ ዋሽቻለሁ።
ከዚህ ሁሉ ሰው እንዴት ነው አንተን የሚያስታውሰው?
ጋዜጠኛ መሆኔን ሳይቀር ስሜን ሳይቀር ነው የነገርኩት።
በቃ እሺ፣ ያስወረደችው የኔ ፍቅረኛ እንደሆነች እነግራታለሁ።
እሺ ና እንንገራት።
አሁንም አይሆንም፣ ነገ ደግሞ ወንድሟ እሱ መሆኑን አረጋግጥ። እሱ መሆኑን ካረጋገጥክ በኋላ ቀስ ብለን እነግራታለን።
ሰላም ነው? ሰላም ነው። ሳያት የምትባል ልጅ የለችም? ሳያት የምትባል እስቲ ተወኝ። የሆነች ቆንጆ ቀይ ደስ የምትል የሆነች ሞዛዛ ነገር
እዚህ ሳያት የምትባል የለችም።
ለቀኝ። እርግጠኛ ነህ? እሺ በእናትህ የትኛው laundry ነው ምናምን ያለችው? የትኛው laundry
የቲቪውን ላሰራው ፈልጌ ብር።
ቲቪውን ለምን ሰው ቲቪውን ሸጦ ሬዲዮ ምናምን ምናምን በሚገዛበት ዘመን አንተ ቲቪውን ላሰራው ነው ምናምን ምናምን ትላለህ እንዴ? ቆይ ለምን የሳሙና ማስታወቂያና ስብሰባ ለማየት? በል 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 አርፈህ ተቀመጥ። ቲቪውን ላሰራው ነው ምናምን ምናምን ይላል እንዴ? ስማ ምን ግርም እንደሚለኝ ምናምን ምናምን ታውቃለህ? ጋዜጠኞች ይህንን ቲሸርት፣ ዘፋኞች ደግሞ ያ ጎሳዬ ምናምን ቲሸርት የሚለው እሱን ታነቅሳችሁታል እንዴ?
አሁን አንተ እኔ ሰውየው ራሱ ነው ታውቆኛል ያልኩ እየነገርኩህ ቀልድ ትቀልዳለህ አይደል?
ይወቃ ይኸው አውቆ ምናምን የሆነ አካብዳለሁ ምናምን ምናምን የሚል ከሆነ በዚህ አዳክሜ በዚህ ነው የምጨርሰው።
እሺ እሷስ አልፈልግም ምናምን ካለች?
እሷ በዚህ አዳክሜ በዚህ ነው የምጨርሰው።
ህዝቡን እንዳለ እኮ አዳክመህ ጨረስከው።
አንተ ፋራ ነህ እንዴ? 21ኛው ክፍለ ዘመን ላይ እኮ ነው ያለነው።
Friend ለእንጀራ ምናምን ወጥ ሰርተናል።
ስማ ሳንቲም ምናምን ኪያስክ ስጣቸው እስኪ።
ሳንቲም ምናምን ምናምን ስጣቸው። ወጣት ነው፣ ጉልበት አለው፣ ጎረምሳ ነው፣ ሰርቶ አይበላ። እነዚህ አይደሉ እንዴ መሀል ፒያሳ ላይ ዘይትና በርበሬ እየጠበሱብን የ ozone layer ን የሚያሳሱት? ፀሐዩ የሚጠብሰኝ አነሰኝ። የሚገርመው ደግሞ ያንተ ነው። ካንተ በላይ ለዘነጡ ልጆች ሳንቲም ምናምን ስጥ ከምትለኝ ንቅሳትን አትቀይርም?
ንቅሳታ ለማኝ ችጋራ ሰርታ አበላ። እንዴት ነሽ? አለን። እሺ እሺ።
Hello፣ hi ፍቅር፣ እንዴት ነሽ? መጣሽ? ደረሽ? በቃ መጣሁ። 5 ደቂቃ። መጣች።
መጣች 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 መጣች። ይኸው ስማ፣ ዛሬ እንደምንም ምናምን ብለህ ጨርስ። በቃ ማታ እንገናኛለን። እሺ። መጣች መጣች።
ተዘበራርቋል አላልከኝም ነበር?
አሁን ማስተካከል እየጨረስኩ።
ደስ ይላል።
መቸሽ? አንቺም ለእኔ ብለሽ ስጦታ ልትሰጪ ከጨረቃ አናት ውበት የምትልጪ የኔ ደግ ሀሳቢ ትሆኛለሽ። ሰማዩ ጨልሞ መልሶ እስኪነጋ የኔ ልብ ይጓዛል አንቺዬ አንቺኑ ፍለጋ። እኔ እንደ ጌትነት ውበት አልፈልግም፣ ውበትም ፈገግታም ድምቀትም አውቃለሁ አንቺ ጋር ከትመው እንዳሉ መልኬ ምን መምሰሉን በሀሳብ እየሳሉ እስከዛው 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 ማን ያውቃል ገላዬና ገላሽ ከማን እንደሚውሉ ከማን እንደሚያድሩ።
ምንድን ነው? የታለች? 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 እኔም እኮ አልወድም። አባሪያት አንቺ።
ሄዳለች። በቃ
ሄደች።
እሺ ኮራባቸው ምናምን የሚባለውን እንዴት ማወቅ ይቻላል?
እሱ ጣጣ የለውም። እኛ ቀድመን ደርሰናል ብለን ለበምኔ እንደውልለታለን። በምኔ ደግሞ ፍቅር ደውላ እንድጠራው ያደርጋል። አለቀ።
ለነገሩ እውነትህን ነው። ወፍራም ምናምን አይነት ትልቅ ምናምን ስለሆነ መገመት አያውቅም።
ይሄ ምናምን የምትለውን ነገር ለመጨረሻ ጊዜ ነው ማስጠነቀቅ። ታቆማለህ። እሺ
ስማ፣ በማስፈራራት ምንም የሚፈጠር ምናምን ነገር የለም። እሺ
ለምን ግን አታሳትማቸው?
አንድ ቀን አይቀርም።
Hi bro። ኧረ አልሆነም እ ይኸው በቃ 30 ደቂቃ መጣን፣ ጨርሰናል። Bye። እየጠበቁን ነው።
እለሽ በቃ ቆልፊና ምን እኮ የሚያጨቃጭቅ ነገር የለውም። ቆልፊና ቁልፍ ይዘሽ ነው ፒያሳ ነው። አዎ እዛ አባቸው
ስለ ምግቡ ለመጠየቅ ነበር። ስለ ምግብ ለመጠየቅ ነበር።
እና በኋላ መታጠቅ ይሄ ነው። አይ ታዲያ አንቺ እኮ የቀለድሽ ነው። እርግጠኛ ነሽ? ኮራባቸው እ ነው ትልቅ ሰው ይመስላል። ስለ
ሰውየው ራሱ ነው። ምን አለበት እኔም እንደበላቸው ተሸፋፍኜ በመጣሁ። በቃ ቀኔ ተበላሸ ማለት ነው።
ይሄ ነው ምናምን።
እኔ ሳልመጣም እንዴ?
በቃ አንተማ የት ሄዳለህ? አጫውተን የት ነው የተጨቃጨቁት? ተጨቃጨቁ እየተጫወትን አይደል?
ቀላል
እንዴ ይኸውልሽ ከቅድም ጀምሮ እንዲሁ ሲያደፍረኝ በቃ ዳዳ በእናትህ የት ባባክና ኧረ እንዴት አይነት ጉደኛ ልጅ እንደሆነ እንዴ!
አይ አይ ስቀልድ ነው ስቀልድ ነው።
አስማት ብሎ ዳቦን እንዴት እንዳደረገው እኮ።
ሰውየው እኮ ራሱ ነው።
ራሱ ማለት ቆይ ግን አንተ ለምንድን ነው እንደዚህ ምናምን ምናምን ለብሰህ የመጣው?
አዎ ለምንድን ነው እንደዚህ ለብሰህ የመጣው?
እንዳይለየኝ ነዋ።
እኔን እኮ ነው መለየት የሌለበት፣ አንተን ነው እንዴ መለየት የሌለበት?
እንዴ እኔንም መለየት የለበትም። ትቀልዳለህ እንዴ? እኔ እኮ ብዙ ሰው እኮ ነው የሚያውቀኝ አይደል እንዴ? እንዴ ስንት ሰው ነው በቀኝ እጄ የማስተናግደው? ከሊቅ እስከ ደቂቅ እኮ ነው ሰው የሚያውቀኝ። በዚህ ላይ ደግሞ እየሰለልኩት እኮ ነው ሰውዬው።
እንግዲህ ይህችን 2-3 ቀን ትዝናኑና ከነገ ወዲያ መብረር ነው።
እኔ ትንሽ መቆየት እፈልጋለሁ።
የት ነው የምትቆዩ? No no no፣ እንደዚህ አይነት ቀልድም የለም። ዛሬና ነገ ትዝናናላችሁ፣ ከነገ ወዲያ ትሄጃለሽ።
ትንሽ መቆየት እፈልጋለሁ።
ፍቅር ምን ሆነሽ እንዲህ ስሜታዊ የምትሆኚ? እ? ምንም የማያውቅ ሶስተኛ ሰው በዚህ ጉዳይ መጎዳት የለበትም። እያሰብሽ
እሺ አሁን ምንድን ነው የሚሻለው? በእናታችሁ
በቃ ሳያውቀን ምናምን አቻኩለን ከዚህ ቤት ይዘነው እንውጣ።
አዎ እኔንም ሳይለየኝ።
ኧረ እኔን ነው መለየት የሌለበት።
ኧረ በእናትህ ተው፣ በእናትህ ሂድ።
ቆይ እስከ ዛሬ ያልከኝን ነገር በሙሉ ሳደርግ ኖሬያለሁ አይደለ? ቆይ ምን አለበት ይሄን ትንሽ ነገር ብታደርግልኝ?
የቱ ነው ትንሽ ነገር እንዴ? የትምህርት ህይወት ጉዳይ እኮ ነው። ጥፍር ቀለም ሜካፕ ነገር አላችሁ እንዴ? አሃ ትንሽ ነገር።
እንመለስ እንዴ?
ኧረ ቁጭ በል።
ኑ ኑ ኑ ቁጭ በሉ።
ፍቅር ታዲያ መቼ ምናምን ለመሄድ አሰብሽ?
አንድ ሁለት ቀን አብራችሁ አሳልፋችሁ ከነገ ወዲያ ትሄጃለሽ ብያት አይደል? ለምቦጯን ጥላ ቁጭ አለች። እንግዲህ ዛሬና ነገን ትዝናኑና ከነገ ወዲያ መብረር ነው።
እንዴ ለበምኔ ከፍቅር ጋር 2 ቀን አይደለም 2 ሰዓት እንኳን ቆይቶ ሲኦል ቢገባ ምንም አይቆጨውም።
እኔ ትንሽ መቆየት እፈልጋለሁ።
ታዲያ እንደዚህ ምናምን ለምን አናደርገው? ለምን በድምጽ ብልጫ ምናምን አናደርገው?
በቃ ማነው የምትንቀሳቀሽው? አንቺማ ድምፅ መስጠታችን እኛ ሶስታችን ይሄ አሪፍ ሀሳብ። እንግዲህ ይኸውልህ የምንሰጠው ድምፅ ፍቅር ትሄድ አትሄድም ትሄድ ማለት ገብቶሃል። ትምህርቷን ትማር፣ ህይወቷን ታስተካክል ማለት ነው። ገብቶሃል አይደል? በቃ እሺ፣ ፍቅር ትሄድ የምትሉ እጃችሁን ወደ ላይ። አንድ በድምፅ ፍቅር ትሄድ የምትሉ እጃችሁን ምን እየሆንክ ነው? ምን ሁለት።
እኔ እኮ ትልቅ ልጅ ነኝ። ማናችሁንም ውሳኔ አልፈልግም እንጂ በራሴ መወሰን የምችል ልጅ ነኝ።
አሁን በድምፅ ብልጫ አላልሽም እንዴ? አሁን ድምፅ ብልጫ አላልሽም እንዴ? ይኸኛው ልጅ ምን ሆኖ ነው? አንተ ና ና ና ቁጭ በል። አንተማ አስቀኝ ቁጭ በል።
አንተ አትጥፋ በእናትህ። ኧረ እየመጣ አጫውተኝ እንዴ እኮ የሆነ ልጅ።
ቻው bro።
ቻው ቻው ቻው። ስሚ በግሌ አይ በግሌ በብረት።
Hi.
እንዴት ነህ? ደህና ነህ? ሰላም ነው። ዶክተር መጥተዋል? እዚህ ነው።
እዚህ ሰው አቁሜያለሁ።
Okay Okay፣ ሰላም ነሽ?
ሰላም ነሽ?
ቻው።
የኔት የበሜ ጓደኛ ነኝ፣ በላቸው እባላለሁ።
ኦ የሺ።
የሺ እሺ፣ ገና ምንንም ሳልይዘው።
No፣ ስሜን ነው ያልኩህ። የሺ ነው ስሜ።
ኦ ስምሽን ነው እንዴ? ጋዜጠኛ ነሽ እንዴ?
No፣ ነርስ ነኝ። አንተስ?
Okay፣ መርፌ ምናምን ነው የምታቀቢው። እኔ እንኳን የጋዜጠኛ ጓደኛ ነኝ እና እነዚህና እነዚህን በመሳሰሉት ጉዳዮች የምታነጋግሪኝ ከፈለግሽ ስልክ ቁጥርሽን ብትሰጪኝ።
አዎ፣ ያንተን ስጠኝ።
Okay፣ የኔ ልስጥሽ?
እኔ በየሺ ምክንያት መቅለል ላይ ነው እላለሁ፣ አንተ ስልክ ትለዋወጣለህ።
ለየሺ የሚሆን መፍትሄ በድሉ አያጣም። ደግሞ ቅሌትና ብድር ብርቃችን ነው።
እንዴ እንዴ፣ በጣም አሪፍ ምናምን ምናምን ሀሳብ መጣልኝ።
የሺን እናግታት ልትል እንደ
Of course፣ ለምን አናግታት?
የየሺ መታገት ለእኔም ለበላቸውም ይጠቅማል። የሺ ለኮራባቸው ሳትነግረውና ኮራባቸው እኔ ለዝርዝሩ በእምነት መሆኔን ሳያውቅ በፊት እውነቱን ለፍቅር መናገር እችላለሁ። በላቸው ደግሞ ያው አዲሱ ባለቤቷ ያደርጋታል።
ምን አሪፍ ሀሳብ እንዳሰበ ሰው ደረትን ትነፋለህ።
አሁን እኔ እናግታት አልኩ እንጂ ምናምን አልኩኝ። ስንት እጮሃለሁ ብትይ በዚህ ነው የምጨርስሽ።
አሁን እቺ ሰው ትገላለች።
በዚህ አዳክምሽን በዚህ ነው የምጨርስሽ።
አይዞሽ የኔ ቆንጆ፣ አይዞሽ፣ ጫፍሽን አይነካም።
እንዳትነካኝ፣ እሪ ነው የምለው።
እንዳትነካት።
አንተ በእምነት ነህ አይደል?
ኧረ በላቸው ነው ማለቴ በላቸው፣ ድፋቸው፣ ግደላቸው፣ ጨርሳቸው ምናምን ነው። በቃ ዝም ካላልሽ ይጨርስሻል። እሺ።
በላቸው አንተ።
ምንም እኮ ከአንተ ጋር መስራት አይቻልም እኮ። አይዞሽ የኔ ቆንጆ፣ ምንም አትሆኝም።
እንዳትነካኝ።
ስማ፣ እኔ ነገር እያስጨነቀኝ ነው። ላውቀው እንዴ? እንዴ ምን ነው?
አውልቀው አልኩህ እንዴ?
ላውልቀው ስልም አላልከኝም? መች አልከኝ? አላልከኝም? አላልከኝም? ቆንጆ እንዴት እንዴት ይጨንቃል መሰለሽ። እስካሁን ድረስ ሳንተዋወቅ አይደል? በድሉ እባላለሁ፣ የበላቸው ጓደኛ ነኝ።
ቆይ ለምንድን ነው ያገታችሁኝ? ጠለፈ ነው?
ኧረ አይደለም፣ ጠለፋ አይደለም፣ አስገድዶ መድፈርም አይደለም፣ ሀገር ክህደት አይደለም፣ ፖለቲካም አይደለም።
እስቲ ዝም በል። የሴት ልጅ ጥቃት ምናምን ይላል እንዴ? ዝም በል የኔ ቆንጆ።
ጮክ እኮ አካባቢውን በጠበጥከው እኮ፣ አመስከው እኮ፣ አንተንቦጎበክ እኮ። እንዴ ልታስይዘን ነው? ልታሳብደን ነው?
አይዞሽ የኔ ቆንጆ፣ ምንም አትሆኝም። እሺ።
የኢትዮጵያና የቻይና ግንኙነት ለ10 ዓመት ተቋረጠ። የቻይና ግንኙነት ተቆጠረ።
አፍጋኒስታን ደግሞ በፈረንጆቹ 2014 የሰራዊቷን ቁጥር 350,000 ለማድረስ እየሰራች
አሁን ስፖርት ፕሮግራም አለ የነበረው ጠፋ።
ወደ ሰዓቱ የስፖርት ዘገባ እናልፋለን።
የት ጠፍተህ ነው አንተ?
ከተማውም እድገቱን ህዝቡም ሜዳዎቹም ለኮንዶሚኒየሞቹ መገበራቸውን እንደዛው።
Bye ነው።
Bye sis። አንቺ እንዴት ያማረብሽ ልጅ!
አምሮብኛል አይደለም?
ኧረ የምትመለሽ ማስመስል
ነው ይኸው እንዴ።
ማ በእምነት የኛ የአንቺ
አሁን በእምነት ነው እንደረሳሁት ለማለት ነው።
እንዴ ይሄ እኮ በቀደም እኛ ክሊኒክ መጥቶ ነበር።
ምን ይሰራል?
ሊያስወርድ ነዋ ከሚስቱ ጋር።
በእምነት?
ይሄ ራሱ የስፖርት ጋዜጠኛ ይሄ ለዝርዝሩ በእምነት ምናምን አይደለም እንዴ? ይሄ ራሱ
ከማን ደግሞ ሌላ ምክንያት ፈጠርክ አይደለም?
ምነው sis፣ እንዲህማ ቀሽም አታድርጊ። ይሄን ማረጋገጥ እኮ ቀላል ነው። ይህሽንም ልጠይቂያት ትችያለሽ። ካርዱንም አሳይሻለሁ። ለምን ራሱን ቁጭ አድርገን እንጠይቀዋለን።
ይግቡ። ግባ፣ ወንበር ላይ ተቀመጥ። ይበቃል፣ ተነስ። አየኸው አይደለ ወንበር? ከበላይ ያሉት ሰዎች በምን እንደሆነ ሊገባኝ ባልቻለ ምክንያት ያንተን ልማት አደናቃፊ ዘገባ ወደውታል። ስለዚህ ስራህን መቀጠል ትችላለህ። ደግሞ ሄደህ የለመድከውን አይነት ቀፋፊ ዘገባ ይዘህና አሉ። ደሞዝ ተለቋል። ጨርሻለሁ። መሄድ ትችላለህ። ደግሞስ በፊት አንጨብራችሁ ነበር። አሁን ተለያይታችሁ መሳሳት ጀመራችሁ። ይውጣ።
አንተ እኮ ይኸውልህ መጀመሪያ ማድረግ አለብህ።
መጀመሪያ አይደለም እኔ ምናምን መናገር ምናምን ስለምትፈልግ ነው እንጂ አንተ ሁሌም መጨቃጨቅ ምናምን ምናምን እንዴ እኔ እውነት ለመናገር አይደለም።
መጀመሪያ ማወቅ አለብህ እንዴ የራስህ ኪስ ማየት ያለብህ እንዴ። ሰውን ዝም ብለህ ለምን በድሉ በእናትህ ይኸውልህ
እሺ ዝም በሉ እስኪ ሰው እንዳይሰማችሁ።
ይሄ ሰው መስሎሻል እንዴ? ሰው እኮ አይደለም። አሁን በአርብ ቀን በጾም ቀን ስጋ ይገዛል እንዴ? የራሴ ገንዘብ ስለሆነ እኮ ነው። የእሱ ገንዘብ ቢሆን ይሄኔ ቲማቲም ነበር ገዝቶ የሚመጣው።
ቆይ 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 ቆይ፣ አንተ ከመቼ ጀምሮ ነው መጾም ምናምን ምናምን የጀመርከው ነው ወይስ የሺን ስላየ ነው ጿሚ ምናምን ምናምን የምትመስለው? ስማ እሺ፣ ይመለስ ይመለስ እና አቺን ለመሰለች ልጅ በሱ ምናምን ልንበጠበጥ
ለምን አልመልሰው? ይኸውልህ አንተ ሁልጊዜ መበጥበጥ ስለምትወድ ነው እንጂ እኔ አሁን በጥብጥ አልኩ ወጣኝ ወጣኝ ወይ
እሺ፣ ልበጥብጥ ወይ ንገረኝ፣ ልበጥብጥ ወይ ልበጥብጥ ወይ? ሲጥም ስማ በለኝ፣ እኔ እኮ አልጠጣውም ምናምን እንዴ እንዳትጨርሱብኝ እንጂ።
አንተ መበጥበጥ ትችልበት የለ ለምን ለራስህ አትበጠብጥ?
ስሚ ስሚ ስሚ፣ እሺ እንዴት ነው ግን በላቸው በምን ምናምን ምናምን ሊመስልሽ የቻለው?
በአንገት ሐብሉና በእምነት አድርጎት አልነበር?
እንዴ የራሴ ነው እንዴ? አንድ አይነት ስለገዛ ነው የራሴ ነው።
በድልስ የለም።
ምነው አንቺ እንደ ፋራ ዘፋኝና እንደ ፋራ ራፐር አንገቴ ላይ ደግሞ ሰንሰለት ምናምን አድርጌ ልዙር እንዴ?
ድሮ ላደረኩት ራሱ እንዴት መሰለሽ የሚቆጨኝ የሚያንገበግበኝ።
የምትነግራት ነገር የለም?
ዛሬ መስሪያ ቤት ሄጄ ነበር። ስራ ልቀጥል ነው። በዛ ላይ ደሞዝ ስለተቀበልኩ እራት ልጋብዝሽ ፈልጌ ነበር። እነዚህንም ለአንቺ ነው የገዛሁት።
ይኸው ከነ ጉዴ ተያዝኩኝ። ወይ ለሷ ወይ ለሱ ዋሽቻለሁ። በቃ ቀኔ መበላሸቱ ነው።
በቃ ይሄንኑ ብቻ ነው የምትነግራት? ንገራት እንጂ እኔ ክሊኒክ መጥተህ ስላስወረድከው ልጅ ለምን አትነግራት?
እነግራታለሁ። መቼ ዕለት
ነግሮኛል።
አታሳዝንህም? እንደዛ ተደግፋ መጣ ቆፍሬ ልጁን ሳወጣው አታሳዝንህም? እ?
ልጅቷ እኮ
ስማ፣ ከዚህ በኋላ እዚች ልጅ ጋር ድርሽ ትልና እገልሃለሁ፣ እገልሃለሁ።
መጽሐፉ ለእኔ መሰለኝ።
አሁን እደውልልሻለሁ። በእምኔ ሳይመጣ ቶሎ ከዚህ እንውጣ።
ለዚህ ነው ያገታችሁ?
እሺ እገልሻለሁ ምናምን ምናምን ስልሽ እውነት መሰለሽ እንዴ? እኔ ይኸውልሽ ቁንጫ እንኳን ገድዬ አላውቅም።
እንደውም አንቺ እሺ ካልሽኝ እኔ አገባሻለሁ።
ለምንድን ነው እንዲህ ማድረግ የፈለጋችሁት? ለምን እንዲህ ማድረግ ፈለጋችሁ? ለምን እንዲህ ማድረግ ፈለጋችሁ?
ያው እንደ ቀልድ ተጀመረና ከዛ ያው የምር እየሆነ ሄደ።
ያው ከቁጥጥራችን ውጭ ምናምን ምናምን
ስራችሁ በሙሉ እኔን ማቄል ነበር ማለት ነው።
ያው ሳይበዛ ለምሳሌ ገንዘብ የጠየቀኝ ጊዜ ሩቅ ቦታ ነው ያልኩ ውሸቴን ነው።
በረኛው ሰላም ነው?
ስማ፣ ፍቅርን አገኛት እኮ። አሁን ገንዘብ ሊጠይቀኝ ደውሎልኝ ነበረ፣ ቀጥሯታል።
እንዴ?
አሁን ደውሎልኝ ነበረ። እኔ ሩቅ ቦታ ነው ያለሁት ብየዋለሁ። ገንዘብ ከጠየቀ የለኝም በለው።
እንዴት ነው ለበእምኔ ገንዘብ የለኝም ምናምን ምናምን የምለው? ስማ በረኛው፣ ሐሳቡን ያመጣ ነው እንቀልድ ምናምን ምናምን ብለን ነው እንጂ እንግደል ምናምን ምናምን ብለን አይደለም። በቃ ባይሆን እንግዲህ ስልኬ ምናምን ላጥፋ።
ጺም ሲያድግ ነው የሚያምርብህ ያልኩህም አውቄ ነው።
አሃ፣ ጺሙማ ሲያድግ ምናምን ነው የሚያምርበት።
አንተ ደግሞ እንዲህ አይደል የሚያምርበት?
ጺሙ ሲያድግ ነው የሚያምርበት።
እንዴት ነው ሲያድግ የሚያምርበት?
ጺሙ ሲያድግ ነው እንደዚህ ጎፍ ሲል
እንዴት ነው ጉፍ ሰባል የሚያምርበት? አታየውም እንዴ አሁን አንተ?
እና እንደ ሴት እንደዚህ ተፈቅፍቆ ትልጫ ሆኖ ምናምን ምናምን ይሄድ ነው ምናምን ለምን አታስብም?
ለምን ይሄኛውን አታይም? አይን አለህ አይደለም እንዴ?
ይሄ የበፊቱ ነው የሚያምርበት እንጂ ጆፍ ሲል
እንዴ በፊት ዞፍ ሲል ምናምን
ሌላስ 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 ሌላስ?
ያው እኔ የፍቅርን ቤት የማውቀው ድሮ ነው።
እኔ ግን በምኔ የነ ፍቅር ቤት በፊት ቀድሜ ምናምን ምናምን አላውቀውም ነበር። አንተ ቀድመህ ምናምን ታውቀው ነበር እንዴ?
እኔ አይደለሁ ሌላ
እና በፊት ምናምን ካወቀው ምናምን ለምን አልነገርከኝም ነበር?
እኔ አይደለሁ እያሳየው ትናንት እኔ አይደለሁ እንዴ ያሳየው?
ቀድሜ ከዚህ በፊት አውቀዋለሁ ምናምን ምናምን መቼ
ትናንትና ማለት ቀደም ብሎ አይደል ያሳየው?
ምናምን አታውቀውም ነበር እንዴ?
ቆይ ቆይ ቆይ፣ ኮራባቸው ወንድሟ መሆኑን ታውቅ ነበር?
በምኔ እኔ ግን ኮራባቸው ወንድሟ ምናምን ምናምን መሆኑን አላውቅም ነበር።
እንዳስወርድስ የላከኝ ሆን ብለህ ነው? ሆን ብለህ ነው? ሆን ብለህ ነው የላከኝ?
ሰው እንጂ
እንዳትነኩኝ። ሶስትም ወዳቸው ሰዎችን ነው በአንድ ቀን ያጣሁት። ውጡልኝ፣
በምን እንዲህ አይነት ነገር አንተ ላይ ማድረግ አልነበረም።
ውጡልኝ! አይናችሁን ማየት አልፈልግም። ውጡልኝ!
ስማ በምን በኋላ ምናምን ምናምን ልደውልልህ።
ያላችሁኝን ልመናችሁ፣ ልጅቷም የበላቸው ትሁን። ግን በእምነት የትና መቼ ነው ሲወደኝ ያያችሁት? አሁን ራሱ እኮ እናንተ ናችሁ የመጣችሁት።
አይ ይመጣል ምናምን።
አዎ ስላልነገርነው
አዎ
እኔ አሁን መሄዴ ነው። ከቻለ እዛ ይምጣ።
የት ማለት
ከዚህ ሳትወጣ በቅጽበት ይዘነው እንምጣ።
እንዴት አድርገን ነው በቅጽበት ይዘነው የምንመጣው?
እየሮጥን ነው።
እየሮጥን ፊልም ነው እንዴ የምንሰራው?
በእናታችሁ እኔ አልቻልኩም። ቆዩ፣ ጠብቁኝ። ነገ ከምቀጣህና
ይኸው እየጠበቅን ምናምን አይደል እንዴ?
ከምትሸኘን
በእናትህ የፍቅር ጉዳይ ነው፣ ተባበረን።
በዚህ ነኝ። በቃ እዚህ ጋር ወረደ።
እሺ እኛ በዚህ ምናምን ምናምን
ይቅርታ።
አንተ አይመጣም እንዴ?
እግዚአብሔር ይስጥልኝ ነፍሴ። Thank you በጣም እግዚአብሔር ይስጥልኝ።
ምንም አልሆነም። ምንም እኮ አልሆነም። ምንም አልሆነም እኮ
ምንም ምናምን ነው የምልሽ። በዚህ አዳክም በዚህ ነው። እሺ
ምንም እኮ ስላልሆነ እኮ ነው።
ምንም ስላልሆነ እኮ ነው።
እንዴ እስቲ እንዴ አንተ ዝም ብለህ ታየዋለህ እንዴ? ሄድ እንጂ
ሮጬ ምናምን ልከታተለው።
እሺ ወደ ሆስፒታል በቃ፣ እሺ ሆስፒታል፣ እሺ ሆስፒታል በቃ። እስቲ እንዴ
አልፈልግም። እሷ ጋር ውሰዱኝ፣ እሷ ጋር ውሰዱኝ።
ወንድ የሌለበት ቤት አደረጋችሁት እንዴ? እገልሃለሁ ያልኩትን እንዳትረሳ።
እባክህ ግል ያልኩትን እንዳትረሳ። ልጅ መግደልማ ልማድ ነው። እሺ ስማ፣ በዚህ አዳክም በዚህ ነው እሺ መጨረስ።
ኧረ እውነትህን እኮ ነው። ከምንጩ ማድረግ ነው የሚሻለው። በቃ አይገባም። ቁጭ የቤቱ አነሰህና ቢሮዬ ድረስ መጥተህ እንደ አራጣ አበዳሪ ደረጃ ላይ ቁጭ ብለህ ትጠብቀኛለህ? እ? ምን ፈልገህ ነው?
የሆነ ምሳሌ ሰምቼ መፍትሄ ከሆነ ብዬ ልነግርህ ነው የመጣሁት።
ለምሳሌ ነው የመጣኸው?
አይ ለፍቅር ነው።
አይ እሱን ተወው።
ምሳሌው ይሻላል።
ጓደኛዬ ጓደኛዬን ገንዘብ እንዲያበድረው ጠየቀውና ጓደኛዬ ጓደኛዬን አላበድርህም አለ። ጓደኛዬ ለምን ለጓደኛዬ ገንዘብ አታበድረውም ስለው ጓደኛዬ ለጓደኛዬ ገንዘብ አበድሬ ጓደኛዬ ከልክሎኝ በኋላ ከምናደድ ጓደኛዬን አላበድርህም ብዬው ጓደኛዬ ቢናደድ ይሻላል አለኝ። አንዳንዴ ሳስበው ጓደኛዬ ትክክል ነው። ስለዚህ እኔም በሆዴ ነገር ይዤ ብቻዬን ከምከነከን ልንገርህና አብረን እናስብበት ብዬ ነው።
ምንድን ነው ያወራኸው? ገብቶሃል የምታወራው ነገር? ምሳሌ የሚባለው እኮ ነገር ለማቅረብ ነው። አወሳሰብከው እኮ ጭራሽ። አሁን የምትፈልገውን ግልጽ ባለ አማርኛ ነገር።
ልጅ ያስወረደችው የበላቸው girlfriend እንደሆነች ፍቅር ነግራለች። ያው የቀረው አንድ ነገር ፍቅርን እኔ በፍቅር ስለማፈቅራትና ፍቅርም እኔን በፍቅር ስለምትወደኝ በእኔና በፍቅር ፍቅር መሃል ገብታ ፍቅራችንን አታበላሽ።
ፍቅራችሁን ባበላሸውስ?
ያው የፍቅር አምላክ ፍቅር ይነሳል።
እስቲ አስብበታለሁ። ወይ የጋዜጠኛ ፍቅር። Hello ፍቅር፣ ስሚ እንጂ።
ከልጅነቴ ጀምሮ ሰዎች በእኔ የሚጨክን አንጀት ኖሯቸው አያውቅም። እኔም በሰዎች ጨክኜ አላውቅም። ይመስለኛል እድለኛ ሳልሆን አልቀርም። በእምነት እባላለሁ። ከፍቅር ጋር አብረን መኖር ጀምረናል። ቀኔም ተስተካክሏል።
ሰኞ ማክሰኞ ከሮብ ከሐሙስ ከአርብም ከቅዳሜ ከሁሉም ቀናት እኛን ደስ የሚለን እሑድ ሌሊት አሃ።
እንደምን አደርክ?
ደህና አደሩ ጋሽ አየለ።
እግዚአብሔር ይመስገን። የቤት ኪራይ 2 ወር ከ20 ቀን እንደቀረህ ላስታውስህ ብዬ ነው።
እሺ እሺ።
እና ዘነጋ ትናንትም ነግሬህ ነበረ እንዳትረሳው ብዬ ነው። ይቅርታ። ሰላም ዋል።
አስማት ምናምን ላሳይህ እንዴ? አስማት ምናምን
ምናምን ምናምን አትቀርም አይደል? ቅመም ናት ልጅ አሳይ ትችላለህ። እስቲ አስማት።
ከምግባችን የተረፈ ዳቦ።
ዳቦ ወደ ድንጋይ ልቀይር ነው። ገደልከኝ እኮ አንተ። ስማ እንጂ ይሄ እኮ የዳቦ ቤቱ አስማት ነው ወይ የእርሾ?
አይ በጋራ ነው አስማቱ ምናምን የምንሰራው።
ኧረ
እንደ ዲያስፖራ እንግሊዝ ሀገር ገዝቶ መሮጥ ስለሚቻል እኮ
እና እኛ ሀገር ደግሞ የገጨ መቀጥቀጥ ስለሚቻል ነው።
ክፈተው። እሷ ልጅ ስለያዘች እሷን አስገባት።
ስለመብርሃን ስለመቤቴ ያላችሁን እርዱኝ፣ ልጄን አሞብኝ ነው። ስለመብርሃን ስለመቤቴ ልጄን አሞብኝ ነው። ኑሮ መወደዱ 100 ብር አራት ስሙኒ መሆኑን አልሰማህም?
አበሳጨች።
በስሱ።
ሁሉ ጊዜ ግን እንደዚህ ነህ?
ያው እንደዚህ ነኝ።
እንትን አይደለም ማለቴ ታክሲ አይገኝም።
አዎ እዛ ጋር ይሻላል።
So why don't we go there?
ከኔ ጋር ነው እንችላለን። እዚህ ጋር ይሻላል።
ስልክ ይደውላል።
1 ብር ነበር ዝርዝር።
0911 እሺ 61
03።
ፍቅር በልና save አድርገው። አደከም።
እሺ እጅህን በደንብ እሸው። እኔ ሳድግ እንደ ተካበ ዘውዴ በረኛ መሆን ነው የምፈልገው።
እኔ ደግሞ እንደ መንግስቱ ወርቁ አጥቂ መሆን ነው የምፈልገው። እኔ ምናምን ማድግ ምናምን አይመስለኝም ነው።
ሰኞ ማክሰኞ ከሮብ ከሐሙስ ከዓርብም ከቅዳሜ ከሁሉም ቀናት እኛን ደስ የሚለን እሑድ ሌሊት። አሃ ኤሄ አሃ አሃ ኤሄ አሃ። ሰኞ ማክሰኞ ከሮብ ከሐሙስ ከዓርብም ከቅዳሜ ከሁሉም ቀናት እኛን ደስ የሚለን እሑድ ሌሊት። አሃ ኤሄ አሃ አሃ ኤሄ አሃ።
ከልጅነቴ ጀምሮ ሰዎች በእኔ የሚጨክን አንጀት ኖሯቸው አያውቅም። እኔም በሰዎች ጨክኜ አላውቅም። ይመስለኛል እድለኛ ሳልሆን አልቀርም። ሳምንቱ በአስቂኝ፣ በአናዳጅ እንዲሁም በሚያስገርሙ ገጠመኞች የተሞላ ነበር። ከአከራዬ እስከ አብሮ አደጎቼ፣ ከወደድኳት ልጅ ወንድም እስከ አለቃዬ ገጠመኞቼ የማይታመኑ ነበሩ። ለምን ከሚብሱ አልጀምርላችሁ?
በዚህ ነኝ። በቃ እዚህ ጋር ወረዱ።
እሺ እኛ በዚህ ምናምን ምናምን።
እሺ፣ ይቅርታ።
አንተ አይመጣም እንዴ?
እግዚአብሔር ይስጥልኝ ነፍሴ። Thank you በጣም እግዚአብሔር ይስጥልኝ። ደህና አደሩ ጋሻ አየለ። እርሶ መሆኑን አላወኩም።
ደህና አደሩ ጋሻ አየለ።
ጋሻ አየለ ይባላሉ። አከራዬ ናቸው። እኔን መቀስቀስ ስራቸው አድርገውታል።
ጭራሽ 4 ቀን ክራይ ሳትከፍል መብራት እያበራ ማደር ጀመርክ።
መጽሐፍ እያነበብኩ እንቅልፍ ይዞኝ ሄዶ ነው።
ፉ የዘንድሮ ጋዜጠኛ ከመቼ ወዲህ ነው ማንበብ የጀመረው? መጠየቅ እንጂ።
ያው ያነቡም አሉ ማያነቡም አሉ።
ብሬን ታመጣለህ? ብሬን አምጣ።
የ3 ወር በአንዴ ደሞዝ እንደተቀበልኩ በአንዴ ነው የምከፍለው ጋሽ አየለ።
ብሬን ነው የምፈልገው።
በአንዴ እከፍላለሁ ጋሽ አየለ። ደህና ዋሉ።
ትሰማለህ?
ምን አሉ?
ኧረ አይደለም፣ እሱን ነው።
ጋሽ አየለ ቀስቅሰውኝ ማረፈ። የሚገርም ነው።
አንተ ግን ምን ኳሱን የጠለስከው?
እኔ እኮ ጎል ላገባ ብዬ ነው።
ጠንቋይ ጥዬ ጫልቱ ቤት ትቀጥቷል እንዴ?
እንደምንም ብለንማ ማውጣት አለብን።
እንዴ ብለን ነው የምናወጣው? አንድ ሀሳብ መጣልኝ።
ምን?
በጣራ ምናምን ገብተን እጇ ምናምን ስርስር አድርገን እግሯ ምናምን አስረን ከወንበር ጋር ምናምን አስረናት ለምን እንትን አንልም? ኳሱን አናወጣው። አንተ ግባ።
እሺ አንተ በቃ እንጣል።
እኔ አልገባም። አንተ አንደኛ ነህ።
ልዩ ሰጠች።
አዎ። ምን አለች?
ግራ እጄን አየችና የዋህነትን አይታ የምትመጣ ልጅ አለች።
ኧረ እባክህ ዝም ብላ ነው አውቃ ነው።
ኧረ የሆነ ነገር አድርጋብህ ይሆናል።
ና ታጠብ። ለራስህ ብለህ እንደ ሸባ ከሚሆንና ከምትታጠብ ብለን ነው እኛ።
በላቸው ይባላል። ሊያገባ ወስኗል። ግን አሁንም ሚስት እያፈላለገ ነው።
መታወቂያ።
መንጃ ፍቃድ ማለት ነው።
አዎ።
አስቸኳይ ነገር ገጥሞኝ ነው ያወራሁት እንጂ እኮ ነኝ።
ህግ ጥሰሽ መጥፎ ቦታ ገባሽ።
የት?
አይኔ ውስጥ።
ማውጣት አይቻልም?
አልተካሰስም።
ማለት?
መንግስት ሳይሆን እኔ ከቀጣሁሽ።
ስንት ልቀጣ?
እኔ እኮ ግራ የሚገባኝ ነገር ለምንድን ነው መንጃ ፈቃድ ላይ ስልክ ቁጥር የማይጽፉት? ቢጠፋ እንዴት ሆኖ ይገኛል?
ስንት ልቀጣ?
ብሩን ታዩና እራት ጋብዥ።
የቀለድክ ነው?
ከምሬ ነው። መሲ ነች ተመችተሽ ነው።
ሻይ በዳቦ ይሆንልህ? ይመቻል።
እሱም አሰልችቶኛል።
ታዲያ።